ያልተጠመቁትን የሚያሳትፍ ቅዳሴያችን። በቤተ ክርስቲያናችን ካሉ ስርዓተ አምልኮች መካከል አንዱ ስርዓተ ቅዳሴያችን ነው። ከቅዳሴ መካከለኛ ክፍል ላይ ወንጌል ከተነበበ በኋላ ዲያቆኑ ፊቱን ወደ ምዕራብ አዙሮ ጻኡ ንዑሰ ክርስቲያን እያለ ያዜማል። ንዑሰ ክርስቲያን የሆናችሁ ውጡ ማለት ነው። ንዑሰ ክርስቲያን እነማን ናቸው? በማመን ላይ ያሉና ከአሕዛብ የተመለሱ ግን ደግሞ ገና ያልተጠመቁ ክርስቲያኖች። አንድ ሰው በአሕዛብ ሆኖ እየኖረ ነገር ግን ክርስቲያን መሆን ቢፈልግ ቀድሞ ይማራል፣ ካመነ በኋላ ይጠመቃል። ቤተ ክርስቲያን ሁለት አይነት መንገድ ልጆቿን ልጅ ታደርጋለች። አስተምራ ታጠምቃለች፣ አጥምቃ ታስተምራለች። በ40ና በ80 ቀን ሕፃን የሆኑ ልጆችን ካጠመቀች በኋላ ታስተምራለች። ካደጉ ከጎለመሱ በኋላ ክርስትናን መቀበል የሚፈልጉትን ደግሞ አስተምራ ታጠምቃለች። በመማር ላይ ያሉ፣ በማመን ላይ ያሉ ገና የልጅነት ጥምቀትን ያላገኙትን ክርስቲያኖችን ደግሞ አሃዱ ከተባለ በኋላ ከተባለ ጀምሮ እነሆ ወንጌል እስከተነበበበት ጊዜ ድረስ ቅዳሴውን በመቅደስ ሆነው እንዲከታተሉ ታስደርጋቸዋለች። ወንጌል ከተነበበ በኋላ ፍሬ ቅዳሴ የሚባለው ክፍል ይጀምራል። ይኸውም የቅዱስ ሥጋውና የክቡር ደሙ አማናዊነት በተቀባዮቹ ዘንድ የሚመሰከርበትና አምነው የሚቀበሉበት ሰዓት ስለሆነ ጻኡ ትላቸዋለች። አላመኑምና፣ አንድም ፈጽመው አላመኑም። ፈጽመው ካላመኑ ታዲያ ለምንድን ነው ያስገባቻቸው ቀድሞውኑ ቢባል ተስፋ እንዳይቆርጡ ነው። ታዲያ ለምንድን ነው ያወጣቻቸው ቢባል ፈጽመው አላመኑምና ጻኡ ንዑሰ ክርስቲያን ብላ ታሳትፋቸዋለች። እነዚህን ያልተጠመቁ ግን ደግሞ በማመን ላይ ያሉ ክርስቲያኖችን ንዑሰ ክርስቲያን ይባላል። በባህል እንዲሁም ደግሞ አንዳንድ ጊዜ በገጠሪቷ በጠለፋና በተለያዩ ከቤተክርስቲያን ውጭ የሆኑ ጋብቻዎችን ቤተክርስቲያን እንዴት ታያቸዋለች? ይህንን ለመመልከት ቤተክርስቲያን ለእንደዚህ አይነት ጋብቻዎች ቤተክርስቲያን ቅድስና አትሰጥም፣ ግን ጋብቻውን ታውቀዋለች። ቤተክርስቲያን ለዚያ ጋብቻ ከቤተክርስቲያን ውጭ ለተደረጉ ቀድሞውኑ ለተደረጉ ጋብቻዎች ባታበረታታም ከተደረጉ በኋላ ግን እውቅና አትነፍጋቸውም። ይህ የሚታወቀው ደግሞ በዚያ ጋብቻ ውስጥ የፈሩ ልጆች ወንዶች በ40 ቀን ሴቶች በ80 ቀን ቤተክርስቲያን ሊጠመቁ ሲመጡ የወላጆቻቸውን እምነት ተመልክታ ቤተክርስቲያን ያንን ጋብቻ አውቃው ባይቀደስ እንኳን በቅዱስ ሥጋና በክቡር ደሙ ባይከብር እንኳን ልጆቻቸውን ታጠምቃለች። ምክሯ ግን ቤተክርስቲያን ሰዎች በቤተክርስቲያን እንዲጋቡ ብቻ ነው። ለምን? በቤተክርስቲያን የሚደረጉ ጋብቻዎች ሁሉ ቅዱስ ናቸው። ይህን ማወቅ ከፈለጋችሁ 60ና 70 ዓመት የሞላቸው እናቶቻችን አባቶቻችን ልጆች ካፈሩ ሀብት ካፈሩ በኋላ እንደገና ካባ ለብሰው በንስሐ አባታቸው አማካኝነት ቤተክርስቲያን መጥተው ቅዱስ ሥጋና ክቡር ደሙን ይቀበላሉ። ይህ ማለት ጋብቻቸውን እየደገሙት ነው ማለት አይደለም። ትላንትና ባለማወቅና ባለመመቸት ሊሆን ይችላል ከቤተ ክርስቲያን ውጭ ጋብቻችን ብንፈጽምም በእውቅና ብቻ የቆየው ጋብቻችን አሁን እንዲቀደስልን እንፈልጋለን ሲሉ ወደ ቤተ ክርስቲያን መጥተው በቅዱስ ሥጋና በክቡር ደሙ ይከብራሉ። ስለዚህ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ምናልባት ባለማወቅና ባለመመቸት ከቤተክርስቲያን ውጭ የተጋባን ሰዎች ካለን ልጆችና ሀብት አፍርተን ዛሬ በትልቅ ጸጋና ሞገስ እየኖርን ብንሆንም ወደ ቤተክርስቲያን ቀርበን ጋብቻችንን ከእውቅና ወደ ቅድስና ልንለውጥ ይገባናል። ያላገባንም ሰዎች፣ ለማግባት የተዘጋጀን ሰዎች ጋብቻችን በቅዱስ ሥጋና በክቡር ደሙ ከተቻለ በተክሊል ካልሆነም ደግሞ በቅዱስ ሥጋና በክቡር ደሙ እንድናደርግ አምላካችን እግዚአብሔር ሁላችንንም ይርዳን።